ሰላም ተሰማኝ ሰላም የጌታዬ መንፈስ አግኝቶኝ፣ ሰላም ተሰማኝ ሰላም የጌታዬ መንፈስ አግኝቶኝ፣ ቅልል ይለኛል በርከክ ስልማ የውስጤን ሀሳብ ለሱ ሳሰማ፣ ቅልል ይለኛል ፊቱ ስሆንማ የልቤን ፍቅር ለሱ ሳሰማ። መቼ ጨረስኩና ተገርሜ ሌላ አለ ይለኛል የልቤ። የሰው ነገር ገደብ አለው ለካ፣ ግን አባቴ አዲስ ነው ባለጸጋ። እስኪ ልመነው ልተማመነው የውስጤን ሀሳብ ለእሱ ልጣለው። ሁሌ አዲስ ነው፣ ሁሌ አዲስ፣ ሁሌ አዲስ፣ ሃያያያ ሁሌ አዲስ፣ አመት ሲመጣ ቀን ሲቀያየር ሁሌ አዲስ ነው፣ ሁሌ አዲስ፣ ሁሌ አዲስ ነው፣ ሁሌ አዲስ። የመጀመሪያውን መሰረቱን ማንስ አቁሞታል በሕይወቱ? የሰው ነገር ገደብ አለው ለካ፣ ግን አባቴ አዲስ ነው ባለጸጋ። እስኪ ልመነው ልተማመነው የውስጤን ሀሳብ ለሱ ልጣለው። ሁሌ አዲስ ነው፣ ሁሌ አዲስ፣ ሁሌ ኢየሱሴ አዲስ ነገር የምናይበት ክብር። ቀን ሲቀያየር ሁሌ አዲስ ነው፣ ሁሌ አዲስ፣ ሁሌ አዲስ ነው፣ ሁሌ አዲስ፣ ሁሌ አዲስ፣ ሁሌ አዲስ፣ ነገም አዲስ። ባቻቻ አንድ ሁለት ብዬ ውለታውን አስቤ ልቆጥር ጥፍት ይለኛል ከየት ተነስቼ እንደምጀምር። ይህ እንኳን ቢረዳኝ ቢገልጽልኝ ውስጤም ቢነግረው እንደ እግዚአብሔር ያለ የለም ብዬ ልደምድመው። አንድ ሁለት ብዬ ውለታውን አስቤ ልቆጥር ጥፍት ይለኛል ከየት ተነስቼ እንደምጀምር። ይህ እንኳን ቢረዳኝ ቢነግርልኝ ውስጤም ቢገልጸው እንደ እግዚአብሔር ያለ የለም ብዬ ልደምድመው። የእግዚአብሔር ምሕረቱ አቤት አቤት አቤት፣ ሰው ወዳድነቱ አቤት አቤት አቤት፣ የፍቅሩ ጥልቀት አቤት አቤት አቤት፣ ሩሩህነት አቤት አቤት አቤት፣ የእግዚአብሔር ምሕረቱ አቤት አቤት አቤት፣ ሰው ወዳድነቱ አቤት አቤት አቤት፣ የፍቅሩ ጥልቀት አቤት አቤት አቤት፣ ሩሩህነት አቤት አቤት። ምሕረቱን አስቤ አቤት ፍቅሩ አለ ለካ፣ ፍቅሩን አስቤ አቤት እርዳታ አለ ለካ፣ አለ ለካ። ኧረ እንዴት አመስግኜው ልርካ፣ እንዴት አመስግኜው ልርካ፣ እንዴት አመስግኜው ልርካ፣ ኧረ እንዴት አመስግኜው ልርካ፣ እንዴት አመስግኜው ልርካ። እስኪ እስኪ ጭብጨባ። አልጠፋብህ አለኝ ከልቤ ውስጥ የእግዚአብሔርስ ፍቅር፣ አሳዳጊነቱ አባትነቱ ከሕይወቴ ጅምር። ትዝታ አይደለም እያነሳው ምተርክለት፣ በሱ አይደለም ወይ እስካሁኗ ድረስ ያለሁት? አልጠፋብህ አለኝ ከልቤ ውስጥ የእግዚአብሔርስ ፍቅር፣ አሳዳጊነቱ አባትነቱ ከሕይወቴ ጀምር። ትዝታ አይደለም እያነሳው ምተርክለት፣ በሱ አይደለም ወይ እስካሁኗ ድረስ ያለሁት? የእግዚአብሔር ምሕረት አቤት አቤት አቤት፣ ሰው ወዳድነት አቤት።
የፍቅሩ ጥልቀት አቤት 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 ሩሩህነት አቤት አቤት ምሕረቱን አስቤ አቤት ፍቅሩ አለለካ ፍቅሩን አስቤ አቤት ባርኮቱ አለለካ አለለካ። ኧረ እንዴት አመስግኜው ልርካ፣ እንዴት አመስግኜው ልርካ፣ እንዴት አመስግኜው ልርካ፣ ኧረ እንዴት አመስግኜው ልርካ፣ እንዴት አመስግኜው ልርካ፣ ኧረ እንዴት ኢየሱሴ፣ ኧረ ኢየሱስ ጌታ ነው። ከልጅነትሽ ጀምሮ እንዴት እንደጠበቀሽ አስቢው፣ እንዴት እንዳሻገረሽ አስቢው፣ እንዴት እንደመራሽ። ተስፋ በቆረጥሽ ሰዓት፣ ሰው አብሮሽ በሌለ ሰዓት፣ ምድረ በዳ በላኝ ብቻዬን ነኝ በምትይ ሰዓት፣ ትዝታ አይደለም። እስካሁን በዚህ ሰዓት እዚህ ቦታ ላይ የቆምነው የእግዚአብሔር ምሕረት፣ የእግዚአብሔር ሞገስ፣ የእግዚአብሔር እጅ፣ የእግዚአብሔር ጣት፣ የእግዚአብሔር ክብር፣ ይሄ ሁሉ ለሱ ክብር ይሆንለት። በዚህ ሁሉ ለሱ ክብር ይሁንለት። በዚህ ሁሉ ለሱ ክብር ይሁንለት። ኢየሱስ ጌታ ነው። ዝም ብለን አይደለም እዚህ የደረስነው። እግዚአብሔር እየረዳ፣ በጎነቱን እያሳየ፣ ፍቅሩን እያሳየ፣ ቸርነቱን እያሳየ፣ ምሕረቱን እያሳየ፣ ርኅራሄውን እያሳየ፣ አባትነቱን እያሳየ፣ አጋዥነቱን እያሳየ፣ ከስንት ከተወረወሩ ፍላጻዎች ጠብቆ፣ ከስንት ከተጠመዱ ወጥመዶች አስመልጦ አያ ማሳካቶራ ባዴሌቤስ እስኪ እግዚአብሔር ነው በሉ እስኪ። ከልጅነቴ ጀምሮ የመራኝ በሉ እስኪ። ዝም ብሎ አይደለም እዚህ የደረስነው። ቢገባንም ባይገባንም እግዚአብሔር፣ አሜን። ብዙ እኛ ያልገባን time እግዚአብሔር ሲመራን አይተናል። አረ ኢየሱስ ጌታ ነው። እኔ ትዝ ይለኛል እዛ ቤት እያለ ኦርቶዶክስ ቤት ናዝሬት አቡነ አረጋዊ or ሀብተ ማርያም፣ ሀብተ ማርያም ይመስለኛል፣ የኦርቶዶክስ ቤተክርስቲያን ልናገለግል ሄድንና ማታ ሊደበድቡን እዛ ተነጋግረው የያዙልን ሆቴል ማታ ሊመቱኝ እኔን ተነጋግረዋል። ቀንና አብረን ይሄን ነው ሁለት አገልጋይ ሶስት አገልጋዮች ናቸውና እዛ አገልግለን እስር ቤት ስለሆነ እስከ 10 ሰዓት ነው የምናገለግለው። ከዛ ባለፈ አናገለግልም፣ እስር ቤት ነው። እና መጨረሻ ላይ ምን ሆንን? ሂድ አለኝ አንዱ፣ እንዳታድር እዚህ አለኝ። ማታ ሊደበድቡ ነው፣ እንዳታድር እዚህ አለኝ። Okay አለ። ያው እዛ የተረገመ ቤት ነው። በጌታ በኢየሱስ እዛ ቤት ያለ ተንኮል ይፈርሳል፣ ይፈርሳል። እመኑ። በቃ ራሱን ችሎ ቤተክርስቲያን ማለት ነው። የእግዚአብሔርን ሀሳብ ማታስተናግድ ቤተክርስቲያን፣ ውሽማዋ ብዙ የሆነ ቤተክርስቲያን ስራዋ ይፈርሳል፣ ሲስተሟ ይፈርሳል። ይሄን ደግሞ እዚሁ ሆነ በጸሎት ታፈርሳል። በእውቀት የትውልዱን አይምሮ በመቀየር ታፈርሳል። ፍቅር ኢትዮጵያን ይገዛል፣ አንድነት ይገዛል። ሰይጣን ሃይማኖት የት ነው ያለው ብትሉ ሃይማኖት ቤት ሆኖ ነው የሚሰራው። እዛ ነው የሚተኩሰው፣ እዛ ሆኖ ይተኩሳል ማለት ነው። እና ልትመታው ስትፈልግ ሃይማኖት የተነካ ነው የሚል፣ ሃይማኖቴን ነካ ነው የሚል። እዚህም ሆኖ ሊተኩስ ይችላል። ከዛ አሉት ደንቆሮ ደጋፊዎች አሉት። የሰይጣን ደጋፊዎች ያለ እውቀት ነው በነገራችን ደንቆሮ ናቸው። የሚያስቡት ሃይማኖት ስለሆነ እንጂ እዛ ውስጥ እየተደረገ ያለው እውነት ነው እውነት አይደለም። ደናቁርት ስለሆኑ ወጥተው ጥርስን ያራግፋሉ። በጌታ በኢየሱስ ስም ታፈርሳለህ። ሲስተሙን ትበጥሳለህ። ኔትወርኩን አየር ላይ ትበጥሳለህ። ኔትወርክ ስለተበጠሰ እኮ ነው ከተማከሩት ውስጥ አንዱ መጥቶ እንዳታድር እዚህ አለኝ፣ እንዳታድር አለኝ። እና እንዴት እንደተነሳውም አላቅም። ከዛ ውስጥ መጣው ብዬ ስልክ ብቻ እንደዚህ ይዤ ምንም ሌላ ብዙ ነገር አልያዝኩም። ናዝሬት ስለሆነ ልብስ normal ልብስ ነው ይዤ የሄድኩት። ከዛ ነጠላ ከዛው ነው የወሰድኩት። መልሻለሁ። መጣው ብያቸው ወጣው። Normal ነው የመሰላቸው። ወጥቼ እኔ ባጃጅ ይዤ ኮንትራት ሄድኩኝ እና ጠላት ያቀደውን ነው የምነግራቸው። ከዛ ዱላ ሳመልጥ ለካ መንገድ ላይ ጠብቆ ደግሞ እኔን ሊገለኝ ነው ሰይጣን። እና ወጣው። ስወጣ ደብረ ዘይት አዲሱ አሮጌው መንገድ ስለነበረ በበፊቱ ነበር የምንሄደውና ልክ ደብረ ዘይት ልደርስ ስል የሆነ እቃ የምቀበለው እቃ ስለነበረ ሹፌሩ አልይዝም አላወርድም፣ ውረድ እናንተ ከፈለክ በሌላ መኪና ና አለኝ። በጣም አዝናለሁ ግን ይህን ስናገር፣ ምክንያቱም እኔ ስለ ዳንኩ ሌላው ስለጠፋ የምደሰት ሰው አይደለሁም። ግን እግዚአብሔር በህይወታችን ላይ ምን አይነት አሻራ እንዳለው በጣም ነው የምደነቀው። ውረድ እዛ አለኝ እና ልጁ ቆይቶብኝ ስለነበረ ወረድኩኝ። 5 ደቂቃ አልቆየሁም። ተከትያቸው በሌላ መኪና ሲሄድ ያ ዶልፊን መኪና እኔን ተክታ የገባች ነፍሰ ጡር ሴት ነበረች። እንዳለ ኤፌሰር ወጥቶባቸው ዱከም መንገድ ላይ ወዲህ ደብረ ዘይት መግቢያ ላይ እንዳለ ጭፍልቅልቅ አድርጓቸው ምንድን ነው ብትሉ፣ እኔ በነገራችን ላይ ጨካኝ ያደረጉኝ ጌታ በሕይወቴ ላይ ያሳለፈኝን የሞት ወጥመዶች ሳይ፣ እስር ቤት አስገብተውኝ መርዝ አብልተው ብዙ ታሪክ በሕይወቴ ላይ ሲያልፍ ፕሮግራም ስላለበት አሁን መልአክ ቢቆም ጠቅላይ ሚኒስቴር ቢቆም አያገባኝም። የእግዚአብሔር አጀንዳ ብቻ። ከዛ ባለፈ ባለስልጣንን አልቃወምም፣ ከእግዚአብሔር ስለሆነ። ክፉ ቢሆን እጸልይለታለሁ፣ መልካም ቢሆን እደግፈዋለሁ። ከዛ ውጪ ካጠፋ የምናገረውን ሀሳብ እናገራለሁ። በጠመንጃ ሳይሆን በዚች ምላሴ እግዚአብሔር ይመስገን የተማረ ምላስ ሰጥቶኛል አለ የሚለው በጨዋነት እናገራለሁ። እግዚአብሔር ይመስገን። እግዚአብሔር ይባርካል። ሺህ ዓመት ንገሱ። እኛ የምንፈልገው የእግዚአብሔር ስራ መሰራቱ። ሁላችሁም ተናገሩ ቢባል የጨለመባችሁ ቀን ነበር። እግዚአብሔር ብርሃን ሆኖ ያሻገረን እና ዝም ብለን የትዝታ የነበረ አምላክ አይደለም። በነገራችን ላይ ብዙ ጊዜ ይሄን ልንገራችሁን አልጨረስ። ተአምራቶች በሕይወታችሁ የሆኑት እያወራችኋቸው እንድትኖሩ ብቻ አይደለም። ነገም ይሄው ጌታ ከእናንተ ጋር እንደሆነ ምልክት ነው።
አሜን።
አረ ኢየሱስ ጌታ ነው። ለዚህ ነው በቃ ሁሌ የምናመልከው። ለዚህ ተአምር የምታወራው ብቻ ሳይሆን ለነገም እግዚአብሔር ካንተ ጋር እንዳለ። እነዛ እንጀራ የበሉ ትራፊ ወንበር ስር እንዲያስቀምጡ ያደረገው እኮ ምልክት ነው። በኋላም እንደሚያበላቸው፣ በኋላም እንደሚያሻግራቸው፣ በኋላም እንደሚመራቸው፣ በኋላም እንደሚረዳቸው ምልክት ነው። አንተም የግድ እንደ ሐዋርያቱ እንጀራ አብረኸው ባትበላ ትላንትና ጌታ በሕይወት የሰራቸው ድንቆች አሉ። ሞትን የተመኘህበት ጊዜ እግዚአብሔር ቀጥሎ እንደገና ደስታም ባንተ ውስጥ ጨምሮ የተሻገርክባቸው፣ መንገድ ላይ ሞተህ ታነቅ ተብለህ ውስጥ ብሎ ብዙ ነገር ዘመድ አትይ ተብለህ ብቻ ጌታ ያላደረገው ነገር የለም። እናንተ በሆነው ነገር ስታከብሩ ሌላ በረከት ይጨመራል፣ ሌላ ሞገስ ይጨመራል። ከክብር ወደ ክብር ትሄዳላችሁ። ሳምንታችሁ በጌታ በኢየሱስ ስም የእግዚአብሔርን ክብር ምን የምትሉበት የምናይበት። ይህ ሳምንት የምን ሳምንት ነው? የእግዚአብሔርን ክብር የማየት ሳምንት ነው። ያየ ሰው አለ፣ እሁድ ይመሰክራል። አሜን። እናንተም ታያላችሁ። እንዴት ነው የምታየው ሲባል ግን ችግራችሁን በማየት ሳይሆን ችግራችሁ እግዚአብሔርን እንደሚያከብር፣ በችግራችሁ ላይ የማን እጅ ይገለጣል? የእግዚአብሔር እጅ ይገለጣል። አሜን። ስለዚህ ችግራችሁ ማልቀሻችሁ ሳይሆን መዘመሪያችሁ። ዘምር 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 አለኝ። አሜን። አዎ እንደዚህ ነው።